ከውስጡ እና ምናልባት በአመጋገብ ስርዓት ራስን አስተካክላለሁ የሚል ላይ ነው ያለው። ግን መጠኑ ግን በጣም ከፍተኛ ነው። 340 180 ነው። አይሆንም ብሎ በቃ ምንም ነገር የጀመረው ነገር የለም። መጀመሪያ ላይ የሆነ መድኃኒት ነገር ነበር የጀመረለት። ከዛ መድኃኒቱን ከጀመረ በኋላ መልሶ ግን እንትን አልተለወጠም ጭራሽ፣ እንደውም ጨመረ መድኃኒቱ ብቻ፣ ይሄ ጠዋት ጠዋት የሚወስደው መድኃኒት ብቻ ማለት ነው። እና እንደውም ጨመረ ወደ 47።
ጋሽ ባል ስንት ዓመታቸው ነው? 47 ዓመታቸው ነው።
አዎ።
47 ዓመት ሆኗቸው ነው ከእሳት ጋር የሚጫወቱት።
በቃ ማለት ውስጡ አልተቀበለውም። ግራ ገብቶኝ እኮ ነው ሜዳውን የጣስኩት፣ ለዛ ነው።
No, it's okay፣ ጨዋታ ነው by the way። ምክንያቱም የእናንተ concern ይገባኛል። ሁሌ የምለው ይሄንን ነው እና ስለ ልጆቻችሁ ትጨነቃላችሁ፣ ስለ ባለቤትሽ ትጨነቂያለሽ፣ ስለ ወላጆችሽ ትጨነቂያለሽ እና ይገርመኛል የእናንተ እንደው እግዚአብሔር እንዴት አድርጎ እንደፈጠራችሁ ስለምደመም ነው። እና ግድ የለሽም፣ it's okay፣ ገብቶሻል አይደል? የእሱን concern ይገባኛል። መድኃኒት ለምን ወስዳለሁ ብሎ ሊሆን ይችላል። እንግዲህ ሁለት option ያለው አንድ ሰው፣ የመጀመሪያው ነገር በሽታን መቀበል ነው። By the way ለምን ይገረማል? 47 ዓመት በሙሉ እኮ ማሽኑን እኮ ስደበድበው ነበር በተለያየ መንገድ፣ በአኗኗሩ፣ በአበላሉ፣ በሚጠጣቸው ነገሮች፣ exercise ባለማድረግ፣ በቂ እንቅልፍ ባለመተኛት፣ በብዙ ነገር እኮ ማሽኑ ሽባ ሆኗል እና ያረጃል እኮ አይደል? ሰው እኛ 47 ዓመት ቀላል እኮ አይደለም።
ትክክል ነው።
System ኡ ስላረጀ እኮ ነው የስኳር ቁጥጥሩም ከፍ ያለው። እና ዋና ነገር ስኳር ከፍ ካለ በኋላ የትኛውንም መንገድ ተጠቅሞ መቀልበስን ማሰብ ቆንጆ ሀሳብ ነው። ግን አለመቀበል መጥፎ ነው። እንዲቀበል ማድረግ እንችላለን። እኛም communicate እናደርጋለን እና አትጨነቂ። ምክንያቱም medication ላይ እንዳለው ነግረሽኛል። I hope እሱም ስለ ቅልበሳ፣ ምክንያቱም ያልተቀበለው ሌላ ነገር እኮ አይደለም። ስኳር እንደተገኘበት እኮ ያውቃል። Maybe እንግዲህ ከስኳር ጋር መኖሩን ከዛ በኋላ እንደው የሚዋጥ ይጀምራል፣ then ኢንሱሊን ይጀምራል፣ then እንግዲህ የሚያየው ነገር አለ። ማህበረሰባችን ውስጥ እኮ የምናያቸው ነገሮች አሉ። በተለይ ከዚህ ከኩላሊት failure ጋር የተያያዙ ነገሮች አሉ እና ከዛ አንጻር እንጂ risk ኡን ሳይረዳ ቀርቶ ነው ብዬ አላስብም። ያልተቆጣጠርነው ስኳር ወይም ደግሞ ያልቀለበስነው ስኳር ዋጋ ያስከፍላል። ይሄ ምንም ግልጽና ግልጽ የሆነ ነገር ነው። እሱም እርግጠኛ ነኝ ይረዳል ብዬ አስባለሁ። Personally ደግሞ እኛም እናግዘዋለን። ስለ ቅልበሳ ነው እያወራን ያለ ነው። ስኳር ይቀለበሳል። ለዛውም አመጋገቡን አስተካክለን ስኳሩን ብቻ አይደለም እንግዲህ በደንብ ብናየውና ከስኳር ጋር የተያያዙ ደጋግመን የምናወራቸው ነገሮች አይጠፉም። ግፊት ላይጠፋ ይችላል። 47 ዓመት ላይ ቦርጭ ላይጠፋ ይችላል፣ ይኖርበታል ብዬ አስባለሁ። ኮሌስትሮሉ normal ላይሆን ይችላል ብዬ አስባለሁ። ጉበት ላይ fat፣ everything፣ እነዚህ metabolic issue ዎች chronic inflammation ን ጨምሮ ያን ሁሉ comprehensive test ካደረግነው በኋላ right way guide እናደርገዋለን እና አንቺንም እናሳርፍሻለን። አትጨነቂ፣ አትጨነቂ።
አይ በየቀኑ እያደረ ባየደረ ቁጥር ሰውነቱ በጣም እየቀነሰ በጣም እየወረደ ነው የመጣው።
ስልኬ bio ላይ አለ። እንግዲህ ነገርኩሽም በደንብ ሰምተሽኛል፣ ገብቶሻል አይደል? እያወራን ያለ ነው ከእሱ ጋር አይደለም። ከእሱ ጋር ቢሆን basic ነገሮችንም እነግረዋለሁ። አንቺን ግን በደንብ ነግሬሻለሁ፣ ተረድተሽኛል ብዬ አስባለሁ። የሚቀጥለው step communicate ነው ማድረግ ያለበት። ስልኬ bio ላይ አለ። እንደወጣው ከ session ኑ ደውዪ፣ አስመዝግቢው፣ በአካልም okay፣ follow እናደርገዋለን።
እሺ።
ኬፍ ደግሞ ከኔ ጋር ማውራትሽም ንገሪ። ቪዲዮንም ደግሞ ዩቲዩብ ላይ እንጭናለን እና ዩቲዩብ ላይ ያያል። ገብተሽ ተጨንቀሽ ማውራትሽን ያያል።
እሺ፣ አመሰግናለሁ።
Subscribe አድርጉ ደግሞ ዩቲዩብ ላይ።
እሺ።
ያው
እንትን ነው፣ ከዚህ በፊት colonic አሞኝ colonic cancer
Sorry.
እሱን surgery አድርጌ በፊት እንቀሳቀስ ነበር እና ከዛ በኋላ ነው ለ surgery ው እና ለእንትኑ ብዬ አልንቀሳቀስ፣ በእግር ብቻ ነው እንጂ ብዙም ስፖርት አልሰራም። ከዛ የመነጨ ይመስለኛል።
ስንት ዓመት ሆነ እንደው?
ሕክምናው?
አይ እቺ አሁን ያልከኝ ቦርጯ ስንት ዓመት ሆነች? ማወቅ ስለፈለግኩ ነው።
5 ዓመት ሆኖታል። በቃ እንደዛ ነው። ሕክምናውን ካረኩኝ 5 ዓመት ሆኖታል።
ከሱስ በፊት እንደው ጠቃሚ ስለሆነ ነው የምጠይቅህ። ከ surgery ው በፊት colorectal colon cancer diagnose ከመደረግስ በፊት ወፍራም አልነበርክም? ምክንያቱም በ40ዎች ውስጥ እያለ
ያን ጂም ሰራ ነበር።
Well, gym ስራ ያ ቆንጆ ነው። እንደ ቦርጭ አልነበረም ትንሽም ቢሆን?
ትንሽም ነበር፣ ግን በጂሙ በጣም ወደ 74 ኪሎ ምናምን ገብቼ ነበር።
ኪሎ ገብቶኛል። Gym ኡን appreciate አድርጌ ያለው ግን እንደው ከመጀመሪያው ውስጥ ወደኋላ ሂድና ትንሽ እንኳን ቢሆን ቀበቶ ያዝ ያዝ አድርጎ ቦርጭ ከመጣ ስንት ዓመት ይሆነዋል? Important ነው በጣም።
በቃ ወደ 7 አካባቢ።
7 ዓመት።
አዎ።
40 ስትገባ አንተ ምንም ቦርጭ ይዘህ አልመጣህም?
40 አይ የለኝም።
ስኳር check አድርገህ የዛኔ normal ነበርክ ወይ check አላረክም?
የዛን ጊዜ ትንሽ ይታይ ነበርና።
የዛን ጊዜ አትርሳችን፣ የዛን ጊዜ ትንሽ ስኳር ይታይ ነበር።
አዎ።
ግፊት እንደው ታይተህ አለ የተባልክበት ትንሽ ከፍ ብሎ የሚያውቅበት ጊዜስ እንደው የተነገረ ስለ ግፊት የሰማኸው ነገር አለ?
ግፊት የዛን ጊዜ የማዞር ስሜት ሲኖረኝ እዚህ ሰናይ ክሊኒክ ሄጄ፣ ሰናይ ወደ ጎተራ ያለው እዛ ነው፣ ስኳር ያሳያል ብሎኝ ከዛ metformin እንዲጀምር ያደረገኝና ደም ግፊትም ትንሽ አለ ብሎኝ ነበረ።
መቼ ነው እሱ?
የዛሬ 7 ዓመት።
Look፣ እንግዲህ አሁን metformin ላይ ነህ?
አይ፣ ኢንሱሊን።
ኢንሱሊን ላይ ነህ። ይሄንን እነዚህን ጥያቄዎች የጠየቅኩ በምክንያት ነው። ሰዎች ከአንተ ልምድ ይማራሉ እና እንግዲህ አስብ፣ ከታመምክ ቆይተሃል። የዛሬ almost 40 ስትመጣ ራሱ አንተ insulin resistance ነበርክ ማለት ነው። ከፍተኛ ኢንሱሊን ስታመርት ነው የኖርከው ማለት ነው። ከፍተኛ ኢንሱሊን ማለት እንግዲህ በተደጋጋሚ የምንበላቸው ምግቦች፣ የእኛን አመጋገብ ብትወስድ ከፍተኛ ካርቦሃይድሬት፣ ከከፍተኛ ወጥ፣ ከከፍተኛ ዘይት፣ ከከፍተኛ ጨው፣ some protein ያለበትን ምግብ ነው። ብዙ ጊዜ ቁርስም ላይ፣ ምሳም ላይ፣ እራትም ላይ ብዙ ጊዜ ነው የምንበላው። ምግቦቹም ቶሎ ቶሎ እንድንበላ ስለሚያደርጉን ብዙ እንበላለን፣ ቶሎ ቶሎ እንበላለን። የዚህ ሁሉ ድምር ውጤት ከጊዜ በኋላ ሰውነታችን ኢንሱሊን ለሚባለው ሆርሞን መታዘዝ ያቆማል። ጣፊያችን ደግሞ ከፍተኛ ኢንሱሊን ሴሎቻችን አስገድዶ ያንን ስኳር ወደ ሴሎች ለመወተፍ ብሎ ከፍተኛ ኢንሱሊን ያመርታል። ኢንሱሊን ደግሞ ሰውነታችን ላይ ብዙ ጦርነት ያውጃል። ከዚያ ውስጥ አንዱ by the way ከ insulin resistance ጋር የ colon cancer ሁሉ ይያዛል። ጎግል አድርግና የው colon cancer፣ prostate cancer የወንዶች ላይ፣ ሴቶች ላይ ደግሞ የ breast cancer፣ endometrial cancer፣ ovarian cancer፣ እነዚህ በሙሉ ከ insulin resistance ጋር ይያያዛሉ። ምን እያልኩ ነው? ከምንመገባቸው ምግቦች ከ lifestyle ጋር የሚያያዙ ካንሰሮች መሆናቸውን ያሳያል። እንግዲህ ይሄ የውፍረት issue አለ፣ የግፊት issue አለ፣ አሁን ስኳር issue አለ። So ይሄ ሁሉ ከአኗኗር ጋር እየመጣ ነው ነው እኮ እያልኩ ያለሁት። እንግዲህ ገና አሁን ይህንን ፕሮግራም ይሰሩ ያሉ እና the same thing ነው ይሄ። ለዚህ ሁሉ እንግዲህ conclude እያደረግኩ አይደለም። እርግጠኛ ሆነን የካንሰርን መንስኤ ይሄ ነው ልንል አንችልም። ግን የ colon cancer ከ insulin resistance ጋር ይያዛል ብያለሁ። ሌሎቹ ደግሞ የተረጋገጡ ናቸው። Type 2 ስኳር insulin resistance ጋር ይያያዛል። ግፊት insulin resistance ጋር ይያያዛል። ቦርጭ ከሱ ጋር ይያያዛል። ኮሌስትሮል ከሱ ጋር ይያያዛል። Imagine እንግዲህ ገብቶሃል አይደለም? ምን እያልኩ ነው? ይሄ ሁሉ ካንሰርን ጨምሮ ከምን ጋር ይያያዛል? ከአመጋገባችን ጋር ይያያዛል። ከፍተኛ ዱቄት እንጀራን ጨምሮ ነው። ይሄንን እንጀራ carb ነው፣ ስኳር ስኳር ነው የሚቀየረው። ይሄን ማመን መቻል አለብን። የጠየቀኝ ለምን በሁለት ቦታ የተለያየ ሆነ ነው ያልከኝ። ለእኔ ያ ትርጉም የለውም። ሁለቱም ስድስቱም መጥፎ ነው፣ ስምንቱም መጥፎ ነው። አንተ እንኳን 6 በመሆኑ ተደስተን የወጣ አንዱ ጋር no፣ ወይም ደግሞ 8 በመሆኑ እኮ በመሆኑ ለምን ሆነ ብለህ እኮ ነው። በቃ እኔ ማውራው 6 ራሱ መጥፎ ነው ነው። ገብቶሃል? Completely diet ን clean አርገ man diet ን clean አርገ ጠግበህ እየበላ ያንተን A1C እኮ 5 ማምጣት እኮ ይቻላል በአጭር ጊዜ ውስጥ። ምን ፈለግ? ይህን እኮ ነው የምናወራው።
ዶክተር፣ ምን ምን ማድረግ እንዳለብን ቢመክሩኝ።
We'll talk, no, we'll talk፣ ችግር የለውም። ምክንያቱም አሁን በዚህ አጭር ጊዜ ውስጥ አሁን ይሄን አድርግ ብዬ ላስተምርህ አልችልም። ለዚያው መድኃኒት ላይ ስላለ direct advice አልሰጥህም። ይሄን ትረዳኛለህ እና ጀነራል ሀሳቡን ግን ጨብጠህ እንድትወጣ እፈልጋለሁ። ገብቶሃል? ምክንያቱም አንዳንድ ሰዎች እኮ ያስቁኛል። ስኳር ሄደው አንድ ቦታ ይለካሉ፣ 180 ሆነ፣ ደንግጦ ሌላ ቦታ ገባ የለም እንዲባሉ እኮ ነው። Just denial እኮ ላለመቀበል፣ ዝቅ ስል ለመደሰት፣ ከፍ ስል ደግሞ ከፍ ስል እንኳን እኮ action ቢወስዱ ቆንጆ ነው። ምንም እኮ action አይወስዱም። ምንም መጥቶ አመጋገብ ይመገባሉ፣ exercise ኡን አያደርጉም፣ fast አያደርጉም። እንቅልፋቸውም እንደዛ ነው፣ stress ኣቸውም እንደዛ። ለምን እንደሚታዩ ራሱ ግራ እኮ ይገባሃል። አንድ ቦታ ሌላ ቦታ እንደዚህ ጠዋት ይነሳ ይታያል፣ ነገም ይታያል።
ያንን action everybody እንዲወስድ ያንተ ማስተማሪያ ነው እና ለዛ ነው detail የገባሁት። In general ያው የመጀመሪያው step ረሃብን መቆጣጠር ስላለብን እነዚህን carb ምግቦችን ማቆም ነው። ገብስ ዳቦ፣ ጥቁር ጤፍ እንጀራ ምናምን just the whole thing avoid ማድረግ፣ እነሱም በፋይበር ባላቸው vegetable ኦች እና fruit መተካት። Fruit አንተ ስለማትቋቋም diabetic በመሆን vegetable ኦች ላይ focus ማድረግ፣ ፕሮቲኖችን ደግሞ ከዚህ ከ quality animal ፕሮቲኖች ማግኘትና የተወሰነ ጊዜ ረሃብን ማስታገስ፣ ረሃብ ከጠፋ በኋላ ደግሞ guide እየተደረግ follow እየተደረግ fasting መጀመር፣ exercise መጀመር፣ እንቅልፍ ላይ መስራት፣ stress ላይ መስራት ጠይቃና እመነኝ it's not too late because የካንሰርን ከባዱንም ነገር አልፋል ብዬ አስባለሁ። Exactly ያለበትን situation ባላውቅም ጥሩ ነው ብዬ ነው የማስበው ያለህበት።
አይ ቆንጆ ነው። አሁን ሪሙቭ ተደርጓል በ surgery። ከዛ ኬሞቴራፒ ወስጃለሁ። አሁን 5 ዓመት ነኝ። በቀደም የ colonoscopy ታይቼ ብዙ ጥሩ ነው፣ ንጹህ ነው ተብያለሁ።
Wow! እንግዲህ እኛ ሀገር በጣም የተጨበጨበላቸው colorectal surgeon ኦች አሉ አውቃለሁ። እና this is great። ሕክምናን እንግዲህ እጅግ በጣም ገብተዋል። Surgical field ላይ ያለው፣ emergency medicine ላይ ያለው፣ intensive care ላይ ያለው ሕክምና እጅግ በጣም advanced እየሆነ ነው እኛ ሀገርም እና ይሄ በእውነት በጣም ደስ የሚል ነገር ነው። እንግዲህ ትልቅ ክፍተት አለ ብዬ እኔ የማስበው እነዚህ chronic disease management ላይ ገብተዋል approach ኣችን ትክክል አይደለም ብዬ ነው የማስበው። Lifestyle የመጡትን በሽታዎች እነ ስኳርን፣ እነ ግፊትን፣ እነ normal ያልሆነ ኮሌስትሮል ምናምንን በመድኃኒት ማከም ሞከርን። እሱ ላይ ነው fail ያደረግነው ነው እያልኩ ያለው። በብዛት burden ኑም የህመም burden ኑን ብታይ ቁጥር አንድ ህመሞች እነዚህ ናቸው። የእኛም ትግል ደግሞ አመጋገብ እነዚህን ከአኗኗር የመጡትን በሽታዎች ምንም ነገር እንደ ምንም ነገር ሳንለውጥ አመጋገብ ላይ በመድኃኒት መቀጥቀጥ ፈለግን። ያ ነው fail እንድንሆን ያደረግነው እና በዚህ ልክ stroke ም heart attack ም ሌሎች ሌሎችም ከዚህ ከአኗኗር ጋር የተያያዙ በሽታዎች እየወረሩን ያሉት በእኛ ሀገር ብቻ ሳይሆን እንደ ዓለምም ትልቅ movement አሁን በቃ fail አድርገናል። በሕክምና lifestyle ጋር የተያያዙ ህመሞች metabolic illness ኦች ደጋግሜ የምላቸውን management ላይ fail አድርገናል። በአኗኗር የመጣውን በሽታ በመድኃኒት ማከም ሞክረን fail አድርገናል የሚል movement huge ነው እና እዛች ላይ ነው እንጂ ከዚያ ውጭ ቅድም ባወራሁ መንገድ ሕክምናችን የእኛም ሀገር እጅግ በጣም advanced እየሆነ ነው እና አንተም በዛ ተጠቃሚ በመሆኑ ደስ ብሎኛል። Close follow up ያስፈልግሃል። Contact አድርገኝ፣ አግዛለሁ።
እሺ፣ ስልኮትን በምን ላገኝ እችላለሁ?
አለ እዛው bio ላይ አለ። ቲክቶክ ላይ ነካ ስታደርግ ይደውላል። እኔ ጋር ከ session ኑ በኋላ ደውልልኝ።
እሺ፣ በጣም አመሰግናለሁ ዶክተር። እንግዲህ የዛሬ አንድ ወር አካባቢ ጥሩ ውጤት አምጥቼ ድጋሚ እንደምደውልሎት እርግጠኛ ነኝ።
አትጠራጠር።
እኔ ብዙ ድሮም ስፖርት በጣም እወዳለሁ፣ ግን ከዛ ከ surgery በኋላ ምናልባት surgery ያመኛል ወይ ብዬ ሳይክልም ምናምን አቆምኩኝ። በእግር ነው walk የምሄደው። ከእንደገና የኢንሱሊን መርፌ ስጀምር ነው ክብደቴ እየጨመረ እየጨመረ የመጣውና የስፖርት ፍቅሩ አለኝ፣ የ diet ፍቅሩም አለኝ። ግን ድንገት ደግሞ ስኳሩ low ይሆናል ብዬ በምፈራ ሰዓት ነው እንትን ያለውና ለዛ ይመስለኛል። እና እንዳልፈራ ምንድን ነው ማድረግ ያለብኝ?
Manageable ነው። ያ ነው እኮ ነው እያልኩ ያለሁት። አሁን step wise ነው፣ follow up ያስፈልግሃል ያልኩ ለዛ ነው። ምክንያቱም ስኳርህን ዝቅ የሚያደርገው የስኳር መድኃኒት ነው እና ልክ ምግብህን ስንቀይር መድኃኒቱንም gradually መቀነስ ይጠይቃል እና ለዚህ ነው follow up የሚያስፈልገው እና don't worry፣ እሱ ጋር አትጨነቅ።
ደውዬ በቃ እርሶ ያሉበት ቢሮ ማምጣት እችላለሁ።
Please call me።
እሺ፣ ደህና ሁኑ። መልካም ጊዜ። አመሰግናለሁ።
Thank you.
በዚህ አጋጣሚ ደግሞ አለርት ሆስፒታልን ላመሰግን እፈልጋለሁ። እዛ ነው surgery የሰሩኝ። ዶክተር ሙላት ይባላሉ። በጣም አመሰግናለሁ እና የጥቁር አንበሳ የካንሰር ክፍልንም አመሰግናለሁ።
Wow, thank you ወርቁ።
እሺ፣ አመሰግናለሁ። ደህና ሁኑ።
መልካም ቀን። ቻው። እሺ።
አሜን።